ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተከታዮቼ በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬ የምንማረው ወይንም የምንወያየው ስለምንድን ነው? እኔ ያለሁት ሳውዲ አረቢያ ነው። ስለ ሳውዲ ብቻ ነው የማውቀው ማለት ነው። ሳውዲ አረቢያ መተን የምንጠፋ ልጆች በቅድሚያ ከኢትዮጵያ ስንመጣ እኛ አንዴ የት ነው ብዬ ጠፍቶ የጠፋ መስሎኛል። Okay፣ ከኢትዮጵያ ስንመጣ ይህን ፓስፖርት ይዘን ሳውዲ አረቢያ እንገባለን። ሳውዲ አረቢያ የምንገባው የሳውዲ መዳሞች 15,000 ሪያል፣ 10,000 ሪያል ከፍለው እኛን በሰራተኝነት ለ2 ዓመት ኮንትራት እንመጣለን። ከመጣን በኋላ እንደ እድላችን ሆኖ መጥፎ መዳሞች አሉ። ስራ የሚበዛበት ቤት አለ፣ ስራ የሌለበት ቤት አለ፣ መልካም የሆኑ መዳሞች አሉ። ሆኖም ግን አብዛኛው መዳሞች የመንግስት ሰራተኛ ከሆኑ ቤታቸው ውስጥ ህጻናት ልጆች ካሉ ሞባይል ገዝተው ለእኛ ይሰጡናል። እዚህ ሞባይል ላይ ታውቃላችሁ፣ ከቤተሰብ ስልክ ቁጥር በወረቀት ይዘን ስለምንመጣ በዋትሳፕ በኢሞ ሀገራችን ካሉ ቤተሰብ ጋር ማውራት እንጀምራለን። ምክንያቱም የትኛውም ማዳም ቤት ዋይፋይ አለ። ይህ እያደረግን እያለ ከሰዎች ጋር በመተዋወቅ የሀገርሽ ልጅ ናት፣ እከሌ ናት፣ ቁጥር ይሰጣል፣ ያ ይሰጣል፣ ያ ይሰጣል፣ ያ ይሰጣል። ከዛ በኋላ ምን ይሆናል መሰላችሁ? ሪያድ ላይ ስራ ፈት ኢትዮጵያውያን ቁጭ ብለው ሺሻ ብቻ እያጨሱ የሚኖሩ አሉ፣ ደላላ ማለት ነው። ያ ቁጥራችሁ ቀስ በቀስ እነዛ ደላላ እጅ ላይ ይደርሳል። ከዛ በኋላ በኢሞ ይመጣና ከአንቺ ጋር ማውራት ይጀምራል። ከኛ ጋር፣ ከአንቺ ሳይሆን ከኛ፣ እኔን እዛ ውስጥ ላስገባ። ምን ይለናል መሰላችሁ? በቅድሚያ ሰላም የኔ ቆንጆ እንደምን አለሽ? እኔ ሀገርሽ ልጅ ነኝ። ደህና ነሽ ወይ? የት ነው የምትሰሪው? እንዴት ነው ቤቱ? ስንት ነው ደሞዝሽ? ከዛ 1,000 ብር ስትይው ምን ይላል? 1,000 ብር ይሄ ሁሉ ወራት ስትሰሪ ገና እኮ ከመጣሽ ወይ 5 ወርሽ ነው ወይ አንድ አመትሽ ነው፣ አንድ አመታችን ነው። ይሄ ሁሉ ስትሰሪ እንዴት በዚህ ያህል ደሞዝ ትሰሪያለሽ ይልሻል። እና የመጣሁበት ነው እኮ ኮንትራት የፈረምኩበት ነው ስትሉ ምን ይላል መሰላችሁ? እነዛ ደላሎች እኛ ጋር ያሉ ሴቶች እኮ 1,000 ሪያል ካልሽው 2,500 ሪያል ነው የሚከፈላቸው እና ለምን ወደ እኛ መምጣት አትፈልጊም ይላል። ደላላው በኢሞ እያወራሽ ማለት ነው። ልክ የምትተኝበት ሰዓት ላይ ነው የሚደውልልሽ። ከዛ ኧረ እንደዚህ አይነት እንዴት ነው የምመጣ ምናምን፣ ኧረ እኛ እህቶችሽ አሉ ወንድሞችሽ አሉ፣ ተዝናንተው ነው የሚሰሩት። አርብ አርብ ቀን ኢጃዛ አለ። የኢትዮጵያ ምግብ ነው የምትበይው፣ የኢትዮጵያ ቡና ነው የምትጠጪው፣ ኑሯችን በጣም ደስ ይላል ብሎ ቪዲዮ እየቀረጸ ያልሆነ ቪዲዮ ይልክልሻል። ከዛ በኋላ ከሴቶች ጋራ አበሻ ቀሚስ ለብሰው ምናምን ቁጭ ብለው እየተዝናኑ ፎቶ እያነሳ ይልክልሻል። የዛን ሰዓት አንቺ ልብሽ ወይኔ ማለት አሁን እዚች ጋር እኔ ብቻዬን ኮንትራት እዚህ ቤት ነው ያለሁት፣ ከዚህ ቤት አልወጣም፣ ከማንም ኢትዮጵያዊ አልገናኝም እና በቃ እዛ ቦታ የመሄድ ፍላጎቱ ይጨምርብኛል። ገባችሁ? ያ ቪዲዮ ሳየው፣ ፎቶዋቸው ሳየው፣ ተዝናንተው ለብሰው አምሮባቸው ሳይ እኔም እንደነሱ መሆን እፈልጋለሁ እና በቃ እንዴት ነው ታዲያ እኔ መምጣት የምችለው ምናምን፣ በቃ መምጣት ከፈለግሽ እኔ ቶሎ ነው ስራ ማስቀጥርሽ፣ ጥሩ ቤት ነው የምትሰሪው፣ አርብ አርብ ቀን እኛ ጋር እየመጣሽ ትዝናኛለሽ፣ እኛ እህቶችሽ አለን፣ እኛ ወንድሞችሽ አለን ብለው ሴቶች ሁላ እንዲያወሩሽ ያደርግሻል።
ከዛ አጅሪት location በዋትሳፕ ትልኪለታለሽ። ያለሽበት ሀገር ድረስ ይመጣና ይዞሽ ወደ ሪያድ ይሄዳል፣ ወዳለበት ሀገር ማለት ነው። ከዛስ በኋላ ትገቢያለሽ። ከገባሽ በኋላ ደግሞ የሚገጥምሽን ነው የምነግርሽ። ይኸው ከመጀመሪያ ጀምሮ ነው፣ በ step ነው የማወራችሁ። ከገባችሁ በኋላ አንደኛ ያ ደላላ ሲወስድሽ፣ እዛ ከወሰደሽ በኋላ የሚገጥምሽን ልንገርሽ። አንድ፣ ለምትቀመጭበት ሰዓታት ገንዘብ ትከፍያለሽ። ሁለት፣ ስራ አታገኝም። ሶስት፣ 2500 ሪያል አይከፈልሽም። ውሸቱን ነው። እንደገና አንቺን ማለት ነው በየወርወሩ የተለያየ ቤት እያስገባ፣ ለምሳሌ የወለደች መዳም ካላት፣ ኮንትራት ሰራተኛ ከሌላት፣ በወር የአንድ ወር ብቻ ሰራተኛ ከፈለገች ለደላላ ይደወላል። አንቺን ይዞሽ ይሄዳል። እዛ ቤት ያስቀጥርሽና 2000 ሪያል ከሆነ የሚከፈልሽ 1000 ብር እሱ ይወስዳል፣ 1000 ነው የሚሰጥሽ። እመኝኝ እመኝኝ። ካልሰጠሽ ምን ይልሻል? ለፖሊስ ደውዬ አስይዝሻለሁ ይልሻል። ሁለተኛ ስራ ከሌለ ደግሞ እዛው ደላላው ቤት ነው የምትቀመጪው። ከዛስ በኋላ ሺሻ መንፋት ትጀምሪያለሽ። ከዛስ በኋላ እዛ ብዙ ወንዶች ብዙ ሴቶች ነው አብሮ ሲራገጡ የምናያቸው፣ ሺሻ ሲነፉ ሲላላሱ፣ ሁለት ለአንድ ሶስት ለአንድ፣ ልክ እንደነሱ ሆነሽ ትኖሪያለሽ። ኢትዮጵያ ገንዘብ መላክ የለም፣ ቤተሰብ የለም። በቃ ዓለም ዘጠኝ ያሰብሽ ሁላ ይጠፋል። ምክንያቱም ከዛ ከዱርዬዎቹ ጋር ተገናኝተሻላ። ሁሉ ነገርሽ ከነሱ ተመሳስሏል። እና የኔ ቆንጆ መጥፋት የለባችሁ። የመጣችሁት 2 ዓመት ኮንትራት ፈርማችሁ ነው የምትመጡት። ከዛ በኋላ እንደገና ያ ሁሉ ከሆነ በኋላ ራሱ እኮ ኢትዮጵያ ሊሂድ ካልሽ ራሱ በቃ እኔ ምንድን ነው ስደት ይሰለቻል እኮ፣ ከሆነ አመት በኋላ ይሰለቻል። ሀገሬ ልግባ ስትይ እኮ ሀገርሽ አትገቢም፣ ትታሰሪያለሽ። የምትታሰሪው እንዴት እንደሆነ ልንገርሽ። እነዛ ያመጡሽ መዳሞች ስትጠፊባቸው ምን ብለው እንደሚያመለክቱ ታውቂያለሽ? ወርቅ ይህን ያህል ግራም ወርቅ ሰርቃ ጠፋች ሰራተኛችን ብላ ፓስፖርትሽን ይዛ ፖሊስ ጣቢያ ሄዳ ክስ ታቀርብብሻለች። ኢትዮጵያ ላይ ስትይ አሻራ ይወጣላቸዋል። ቀጥታ ፖሊስ ጣቢያ ትገቢያለሽ። እነዛ ያመጡሽ መዳሞች፣ መጀመሪያ ስትሰሪባቸው የነበሩት መዳሞችሽ፣ ሰውየው ይመጣና አዎ ሰርቀሻል ይልሻል። ያልሰረቅሽ ብር ሰርቀሻል ይሉሻል። ከዛ በኋላ ሀገርሽ እኮ አትገቢም የኔ እናት፣ እስር ቤት ነው የምትሟጥጭው። የሆነ time ላይ ስደት ይሰለችሻል፣ ይዘገንንሻል። ሀገሬ ልግባ ስትይ ግን መግባት አትችይም። ብዙ እህቶቻችን እኮ እዚህ የሚኖሩት ሀገራቸው እየናፈቃቸው፣ እናት አባታቸው እየናፈቃቸው እዚህ እንደ እሳት ተንገብግበው ይኖሩ። ደልቷቸው አይደለም፣ ናፍቆት እያሰቃያቸው ይኖራሉ። ምክንያቱም ጠፍተው ስለነበረ። ሁለተኛ አጋጣሚ የገባሽበት ቤት ራሱ ከመዳምየው ከተጣላሽ ደላላ እንዳመጣሽ ስለምታውቅ ፖሊስ ደውላ ትጠራና ታስይዝሻለች። ይሄም አለ። አየሽ፣ ባላሰብሽበት ሳይሳካልሽ ብክንክን ብለሽ ሀገርሽ ትገቢያለሽ። ለዛውም ታስረሽ ሟቅቀሽ እርግፍ ብለሽ ማለት ነው። ከዚህ ሁሉ የኔ እህት፣ እኔን መሳዮች ሳውዲ አረቢያ መታችሁ ለስራ የምትመጡ ልጆች እባካችሁ መልካም ቤት ካገጠማችሁ ዝም ብላችሁ የመጣችሁት ኮንትራት ነው አይደል? በእግዚአብሔር ስራችሁን ስሩ፣ አትጥፉ፣ አትጥፉ። ይሄ በፌስቡክ ሲሞሸሩ የምታዩት፣ ሲጨፍሩ የምታዩት፣ ሺሻ ሲነፉ፣ ይሄ የውሸት ዓለም ነው። እመቤቴን ነው የምላችሁ፣ በኪሳቸው አንድ ብር የለም። እነዚህ ገና ለገና ተያዝን አልተያዝን እያሉ በሰቀቀን የሚኖሩ ናቸው። እመኑኝ፣ አትጥፉ። የመጣችሁት ኮንትራት ነው አይደል ማሮቼ? በቃ መጥፎ ቤት ከሆነ እንደምንም ብለሽ እንደምንም ብለሽ 2 ዓመትሽ ጨርሽና ኢትዮጵያ ይልኩሻል። ኢትዮጵያ ሄዳለሁ ስትይ እኮ ይልኩሻል። ግድ የለም ወጥተሽ መረ ውጭ አይ ብትይ ፖሊስ ይመጣል። ሳውዲ አረቢያ እኮ ይሻላል ከሌሎቹ ሀገር። ምንድነው 2 ዓመት ሆኖኛል ሀገሬ መግባት እፈልጋለሁ ትላኪያለሽ፣ ይልኩሻል። መልካም ቤት ከሆነ ደግሞ አንድ አመት 2 አመት ድጋሚ ፈርመሽ ትሰሪያለሽ። ወይንም ኢትዮጵያ ሄደሽ እረፍት አድርገሽ ተዝናንተሽ መጥተሽ ትሰሪያለሽ። ጥሩ ቤት ከሆነ። ለአንቺ ካልተስማማሽ ግን ሀገርሽ ትሄጂና ሌላ ሀገር ቀይረሽ ትሰሪያለሽ። አትጥፉ። መጥፋት ጥሩ አይደለም። እባካችሁ እህቶቼ፣ እነዚህ ቁጭ ብለው ደላሎቹ 10 ቪዲዮ የሚልኩላችሁ እንደዚህ አለባበስ አለ እንደዚህ አበላ፣ ውሸት ነው። የውሸት ኑሮ ነው ይሄ። የያሹ ሁሉ ብክንክን ነው የሚለው። እንደገና ሰርተሽ ስትመጪ ቦርሳሽ ውስጥ ራሱ ገንዘብ ስትደብቂ አንቺ ተኝተሽ ቦርሳሽን ቀደው ገንዘብሽን ይሰርቁሻል። ወርቅ አይቀራቸውም የሚሰርቁት ማለት ነው፣ እዛው እርስ በራሳቸው። ምክንያቱም በአንድ class ውስጥ 10 15 ሴት ነው የሚተኛው። ሻንጣው እንዲህ ተደራርቦ ነው የሚተኛው። ከጭንቅላታቸው አጠገብ ሻንጣ ተደራርቦ ነው የሚተኛው። እና ይሄ በፎቶ የሚልክልሽ በቪዲዮ የሚልክልሽ በሙሉ ውሸት ነው። የእኔ እህት አትመኛቸው። ጥሩ ቤት ከሆነ በሚከፈልሽ ደሞዝ እግዚአብሔር በረከቱን ያውርድልኝ ብለሽ የተሰጠሽን ደሞዝ እግዚአብሔር ከባረከው ብዙ ነው፣ ግድ የለሽም። 1000 ሪያል ኢትዮጵያ ሲመነዘር 8000 ብር ነው። ዶክተር የማይበላው ደሞዝ ነው የምትበየው ኮንትራት ስትመጪ ማለት ነው። እሱ ግን የሚልሽ 20,000 ይከፈልሻል ነው የሚልሽ። ውሸት ነው። 20,000 እንኳን ቢከፈልሽ የቤት ኪራይ አለ፣ የልብስ የምትገዢው አንቺ ነሽ፣ ምግብሽ አንቺ ነሽ። አስቢው፣ ያው ነው እኮ ዞሮ ዞሮ እኮ ቦታው ነው የሚደርሰው። እንደገና ከተለያዩ ጓደኞ እንውጣ ይሉሻል፣ ማጣም ሆቴል እንግባ ይላሉ። ከዛ በኋላ እንደገና ሌላም ስራ አለ። 2፣ 3፣ 4 ወር ስራ ደላላው አይቀጥርሽም አውቆ ማለት ነው። ስራ የለም እያለሽ ያቆይሽና ችግር ሲደርስብሽ ምትለብሽው ምትበይው ስታጪ ገንዘብ ስታጪ ምን ያመጣልሻል መሰለሽ? ከአረቦች ወንዶች ጋራ እንድትወጪው ያደርግሻል። አይሽ ስጋሽን ያሸጥሻል፣ ስጋሽን ያሸጥሻል። ምን ያደርግሻል መሰለሽ? ለአንድ አዳር ይህን ያህል ገንዘብ ይከፈል፣ 1000 ሪያል ይከፈልሻል ካለ ለአንቺ ወይ 200 ወይ 300 ይሰጥሻል። 700 ደላላው ያደርገዋል፣ ለወንድ ይሸጥሻል። አየሽ፣ ይሄ ሁሉ ነገር እንድታደርግ የሚያስገድድሽ ችግር ነው። ምክንያቱም ስራ አይትቀጠሪማ፣ ደላላው አይቀጥርሽም። 3 4 ወር ሳይቀጥርሽ ሲቀር ምትበይው ታጫለሽ፣ ምትለብሺው ታጫለሽ። እንደገና እኮ እዛ ስትተኝ እኮ ያቺ ፍራሽ ያቺ 1 ሜትር ቦታ ደሞዝ ምንድን ነው ብር ትከፊበታለሽ በወር። በአንዱ class 10 ሴት ነው የሚኖረው። ከ10ሩም ሴት ብር ይወስዳል በየወሩ ማለት ነው ኪራይ። ምግብሽ በገንዘብሽ ነው፣ ልብስሽ በገንዘብሽ ነው። ስለዚህ ምን ሆኖ ትርፋማ የሆንሽው? ነገርኩሽ። ስራ 3 4 ወር ሳይቀጥርሽ ይቀርና ባዶሽ ስትሆኚ ለወንድ አውጥቶ ይቸበችብሻል። ወንዶች ነው የሚራገጡብሽ። እና የኔ እህት ከመጣችሁበት ቦታ አትጥፉ። ኮንትራት ስትመጩ ጥሩ ቤት ከሆነ ደጋግማችሁ ስሩ። ደሞዝ ሳውዲ አረቢያ የምትመጡ ሰራተኞች እግዚአብሔርን ደሞዛችሁ ጥሩ ነው። እኔ አሁን የቤሩት የዱባይ ስንት ነው ደሞዛችሁ ስላቸው በጣም ነው እንትን የሚለኝ፣ ይከብዳል። ስንት አመት ራሱ እዛ ቤት ቆይተው 6000 ነው ትልቁ ደሞዛቸው የኢትዮጵያ 6000 ብር ብዙ አመት ቆይተው ማለት ነው። እዚህ ግን ገና አዲስ ምንም ሳታውቂ መተሽ 1000 ሪያል ነው የሚከፈልሽ። 1000 ሪያል ኢትዮጵያ ንግድ ባንክ 8000 ብር ነው። ስለዚህ ማሬ እባክሽ ደግሞ ከወደዱሽ ይጨምሩልሻል ደሞዝ፣ ሲወዱሽ ይጨምሩልሻል ደሞዝ። እና ሀገርሽም እየሄድሽ ቤተሰቦችሽንም እያየሽ አንቺም በሰላም ሳትጨነቂ ሳትሳቀቂ ትኖሪያለሽ። እና ከመጣችሁበት ቤት አትጥፉ። መጥፋት ጥሩ አይደለም። እባካችሁ ነው የምለው። የኔ ምክር ይሄ ነው። ምክንያቱም በጣም እየጠፉ ያሉ እህቶቼ ብዙ መከራ እየደረሰባቸው ነው። ያ መከራቸው ግን ሰው ቪዲዮ ቀርጾ ብዙም አያወጡትም። ምክንያቱም ምን ጉድ ያወጡታል፣ ቤተሰብ ያያሉ ምናምን ብለው በቃ ውስጣቸው ያስቀሩታል።